በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአባቶቻችን የጻድቃን ወዳጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል እግዚአብሔር ይችን ዕለትና ይችን ሰዓት ባርኮ ቀድሶ በሰላም በጤና ላደረሰን ላደረሳችሁ ክብርና ምስጋና ለሱ ይሁን እያለን ዛሬ እንደ እግዚአብሔር ፈቃድ ስለ እመቤታችን ስለ ቅድስት ድንግል ማርያም ደብረ ምጥማቅ የእመቤታችን የቅድስት ድንግል ማርያም መገለጥ ምንድነው? በዓሉን አስመልክተን ትንሽ እንነጋገራለን። ደብረ ምጥማቅ ማለት ግብፃውያን ክርስቲያኖች ከግንቦት 21 ቀን እስከ 25 የእመቤታችንን በዓል አጎበር ጥለው ድንኳን ተክለው ድባብ ዘርግተው ያከብራሉ። እመቤታችንም ከቅዱሳንና ከሰማዕታት ጋር በመገኘት ሕዝበ ከተሰበሰበውን ሕዝበ ክርስቲያን ትባርካቸዋለች። እነዚህ አምስት ቀናትም ከእመቤታችን 33ቱ በዓላት መካከል አምስቱ ከተራ ቁጥር 25 እስከ 29ኛ ያለውን ይይዛሉ። እነርሱም 25ኛ ግንቦት 21 ቀን በግብፅ ሀገር ደብረ ምጥማቅ በተባለች ቤተ ክርስቲያን ለተሰበሰቡ ምዕመናን በግልጽ የታየችበት በዓል ነው። 26ኛው ቀን ግንቦት 22 ቀን በግብፅ ሀገር ደብረ ምጥማቅ በተባለ ቤተ ክርስቲያን ለተሰበሰቡ ምዕመናን በግልጽ የታየችበት። 27ኛ ግንቦት 23 ቀን ደብረ ምጥማቅ በተባለች ቦታ የታየችበት ነው። 28ኛ ግንቦት 24 ተሰዳ ግብፅ የገባችበት ዕለት ነው። 29ኛ ግንቦት 25 ቀን ልጇ መድኃኔ ዓለም ክርስቶስ የደረቁ በትሮችን ተክሎ ያለመለመበት በዓል ነው። እነዚህ ከላይ ያየናቸው የደብረ ምጥማቅ በዓላት ማለትም ከግንቦት 21 ቀን እስከ ግንቦት 25 ቀን በአፄ ዘርዓ ያዕቆብ ዘመን ተነስቶ የነበረው የግብፁ ንጉሥ ይህንን በዓል እንዳያከብሩ በመከልከሉ ኢትዮጵያውያንም ይህንን በዓል ለማክበር ወደ ግብፅ ሀገር ይሄዱ ስለነበረና በዚህ ጊዜ ማክበር ስላልቻሉ ለመጽናኛ እንዲሆን በሀገራችን የደብረ ምጥማቅ ጻድቃኔ ማርያምን መሰረተ። እመቤታችንም ብዙ ቃል ኪዳን ሰጠችው። ይኸውም ቃል ኪዳኗ ሳይታጠፍ ዛሬ ድረስ ስፍር ቁጥር የሌለው ብዙ ታምራትና ምሕረት የሚፈጸምበት ቅዱስ ቦታ ሆና ትገኛለች። ግብፅ በምትገኘው በእመቤታችን ቅድስት ድንግል ማርያም ስም በተሰራችው ደብረ ምጥማቅ ቤተ ክርስቲያን ጉልላት ላይ ድንግል ማርያም ከግንቦት 21 ቀን ጀምሮ እስከ ግንቦት 25 ቀናት በተከታታይ በመገለጧ ሕዝበ ክርስቲያን በዓሏን ያከብራሉ። እመቤታችን ቅድስት ድንግል ማርያም ከልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ወደ ምድረ ግብፅና ኢትዮጵያ በተሰደደ ጊዜ በአሁኑ ጊዜ ደብረ ምጥማቅ ተብሎ በሚጠራው ቦታ ላይ አርፈው ነበር። ጌታችንም ቦታውን ባርኮ የእርሷ መገለጫ እንዲሆን ቃል ኪዳን ገብቶላት ስለነበር ጊዜው በደረሰ ሰዓት ደብረ ምጥማቅ ተገድሞ የበርካታ መነኮሳት ባት ሆነ። በደብረ ምጥማቅም እመቤታችንን ቅድስት ድንግል ማርያም በብርሃን ተጎናጽፋ በሰራዊት መላእክት ታጅባ ተገልጣለች። በዚያን ጊዜ ሱራፌል ማጥንታቸውን ይዘው ሰገዱላት፣ እንዲህ እያሉም አመሰገኗት። አብ በሰማይ አይቶ እንዳንቺ ያለ አላገኘም፣ ባንቺም ሰው ሆነ እንዳለ መጽሐፈ ስንክሳር ግንቦት 21 ቀን። ሰማዕታትም እንደየክብራቸው ማዕረግ መጠን ለእመቤታችን ለቅድስት ድንግል ማርያም ሊሰግዱ ረቂቃን በሆኑ ፈረሶቻቸው ተቀምጠው ወደ እርሷ ቀረቡ። በመጀመሪያ ሊቀ ሰማዕቱ ቅዱስ ጊዮርጊስ ከሁሉም ቀድሞ ከሰገደላት፣ በኋላም ሌሎች በተመሳሳይ መልኩ ሰገዱላት። ከዚያም በኋላ ቅዱስ መርቆሪዎስ በዱሪ ፈረስ ላይ ተቀምጦ ወደ እርሷ በመምጣት ለእመቤታችን ለቅድስት ድንግል ማርያም ሰገደላት። ጻድቃን በአንድነት ቀርበው ለክብሯ ለእመቤታችን ለቅድስት ድንግል ማርያም ሰገዱላት። ቀጥሎም በንጉሥ ሄሮድስ በግፍ የተገደሉት ሕፃናት ለእርሷ ሰገዱ። በደስታና በፍቅርም ተጫወቱ። በዚያ የተሰበሰቡትም ክርስቲያኖች፣ እስላሞችና አረማውያን ይህንን ባዩ ጊዜ ደስታ ተሞልቷቸው በተለየ ዓለም ያሉ መስሏቸው ነበር። መጽሐፈ ስንክሳር ግንቦት 21 ላይ እንደተጻፈው። አባ ጽጌ ድንግልም በደብረ ምጥማቅ በታላቅ ክብር ለምዕመናን የታየችውን የአምላክ እናት የድንግል ማርያምን መገለጥ በማኅሌተ ጽጌ ድርሰቱ እንዲህ በማለት ገልጾ አመስግኗታል። የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጥሽ ጊዜ ማርያም ምን ያህል ደስ ታሰኝ ኑሯል። በቀን የታየው የፍቅርሽ አበባ ይቅርና በሌሊት በሕልሙ ያየሽ ምስጉን ነው በማለት አባ ጽጌ ድንግል በማኅሌተ ጽጌ ድርሰቱ ላይ እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ የተገለጠችበትን ምክንያት በማድረግ አመስግኗታል። በደብረ ምጥማቅ ከተሰበሰቡት ሕዝብ መካከል እናትና አባታቸው፣ ዘመዶቻቸው እንዲሁም ባልንጀሮቻቸው የሚመጡባቸው ሰዎች ቅድስት ድንግል ማርያም እንድታሳያቸው በለመኗት ጊዜ እንደ ቀደመ መልካቸው አድርጋ ታሳያቸው ነበር። አንዳንዶች ደግሞ መሐረባቸውን ወደ ላይ በሚወረውሩበት ጊዜ እርሷ የወደደችው እንደሆነ በእጇ ተቀብላ መልሳ ትጥልላቸዋለች። ሁሉም ለበረከት ይካፈሉታል። ተሰናብተውና ተባርከውም ከእመቤታችን ከቅድስት ድንግል ማርያም ይሄዳሉ። የደብረ ምጥማቅና የአካባቢዋ ሰዎች እመቤታችን ድንግል ማርያምን ያዩባቸው ቀናት አረማውያኑ ያመኑበት፣ የበደሉት በምልጃዋ ቸርነት ምሕረት ያገኙበት፣ ያላመኑት ደግሞ የተባረኩበት ዕለታት ነበሩ። ሕዝቡ እርሷን ተመኝተው ያጡት ወይንም ጠይቀው ያልተፈጸመላቸው ምንም ነገር አልነበረም። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ መላእክትና ሊቃነ መላእክትም ለድንግል ማርያም ሲሰግዱ የእመቤታችን የቅድስት ድንግል ማርያም ምስጋና ሲያቀርቡ ይታዩ ነበር። ከዚያም በኋላ በዘመናት የኖሩ የነበሩ ቅዱሳን የአምላክ እናት ለማየት ብዙዎች ተመኝተው ነበር። ለመልከ ማርያም ደራሲ አፄ ዘርዓ ያዕቆብ የአምላኩን እናት ቅድስት ድንግል ማርያምን ፊቷን ለማየት ሽቶ ዘወትር የሚያበራ ፀሐይን ጌጥ ላደረገ መልክሽ ሰላምታ ይገባል። ፍቅርን የምትመርጭ የምታስቀድሚ አንቺ የምወድሽ ማርያም ሌላ የማይሰማው ነገር ነግርሽ ዘንድ አንድ ጊዜ ያንቺን ፊት ግለጭልኝ አሳይኝ በማለት እመቤታችን ቅድስት ድንግል ማርያምን ተማጽኗታል። በመልከ ማርያም ድርሰቱ ላይ ነቢየ እግዚአብሔር ቅዱስ ዳዊትም ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጸጎች አሕዛብ ሁሉ በፊትሽ ይማልላሉ በማለት ትንቢትን እንደተናገረላት በበርካታ ቅዱሳን ሰዎች ቅድስት ድንግል ማርያምን ተገልጻላቸው ለማየት ተመኝተዋታል። ልመናቸው ተሰምቶላቸው የአምላክ እናት ተገልጻላቸው ፊቷን ለማየት ክብሯን ለመግለጥ ቅዱሳን አባቶች፣ ጻድቃን፣ ሰማዕታት እመቤታችን ቅድስት ድንግል ማርያምን ለማየት በቅተዋል። ይህም የሆነው በፍጹም ልቦናቸው በመማጸናቸውና በፍጹም ትጋት የጌታቸውን እናት ሲያገለግሉ በመኖራቸው እንደሆነ የጻድቃኑ ገድል ምስክር ነው። እነርሱም ሌት ቀን ምኞታቸው ይሳካላቸው ዘንድ በጸሎት ይማጸኑት ነበርና። ስለዚህ እመቤታችን ቅድስት ድንግል ማርያምም ጸሎታቸውን ሰምታ ያሰቡትን ትፈጽምላቸው ነበርና ምኞታቸው ከተሳካላቸው ቅዱሳን አባቶች መካከልም አባ ይስሐቅ አንዱ ጻድቅ ነበሩ። ይህ ቅዱስ አባትም እመቤታችን ቅድስት ድንግል ማርያምን በፍጹም ልቦናው ይወዳት ስለነበር ለ7 ዓመታት አምላኩን ክብርት እናቱን ያሳየው ዘንድ በጸሎቱ ሲማጸን ኖረ። ዘወትር ከሰርግ ጸሎት በኋላ ሌሎች መነኮሳት ለመኝታ ወደ የባታቸው ሲሄዱ አባ ይስሐቅ ወደ ቤተ ክርስቲያኑ በመሄድ በቅድስት ድንግል ማርያም ስዕሏ ፊት ቆሞ 300 ስግደትን እየሰገደ ይማጸን ነበር። ከስግደቱም ጋር ኦ እግዚኦ ኢየሱስ ክርስቶስ አርእየኒ እመከ አሐተ ሰዓተ፣ ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እያለ መድኃኔዓለም ኢየሱስ ክርስቶስን ይጸልይ ነበር። በእንደዚህም ሁኔታ ለ7 ዓመት ከቆየ በኋላ እመቤታችን ቅድስት ድንግል ማርያም በታላቅ ግርማ ተገልጻለታለች። የልቡንም መሻት ምን እንደሆነ ጠየቀችው። አባ ይስሐቅም የእሷን ገጽ ያዩ ዓይኖቹ ሌላ ነገር ማየት እንደማይሹ ነግሯት ከተወደደ ልጇ ከኢየሱስ ክርስቶስ ጋር እንድታማልደው ይህ አባት ተማጸኗት። ቅድስት ድንግል ማርያምም ልመናውን ተቀበለች። ከዚያም በኋላ የዕረፍቱን ቀን ከ3 ቀን በኋላ መሆኑን አሳወቀችው። ባርካውም ወደ ሰማይ በክብር አረገች። ይህ ቅዱስ አባት አባ ይስሐቅም እርሷን ካየ በሦስተኛው ቀን በኋላ አረፈ። መጽሐፈ ስንክሳር ታኅሳስ 21 እንደተጻፈው። ስለዚህ እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ ተገልጻ የሕዝቡን ምኞት የሕዝቡን በጎ መሻት እንደፈጸመችላቸው፣ እንደጎበኘቻቸው፣ በምሕረት በረድኤት በአማላጅነት እንደጎበኘቻቸው እኛንም በበጎ መሻት በምሕረት በረድኤት ትጎበኘን ዘንድ እመቤታችን ቅድስት ድንግል ማርያም ፈቃዷ እንዲሆንልን መድኃኔ ዓለም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በዓል ጸጋና በረከት እንዲያድለን ከእናቱ ረድኤትን እንዲያድለን እመቤታችን ቅድስት ድንግል ማርያም ከመድኃኔ ዓለም ከኢየሱስ ክርስቶስ ዘንድ ከልጇ ከወዳጇ ዘንድ እንድታማልደን ቅዱስ ፈቃዱ ይሆንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።